ናችሁ ወዳጆቼ? ሰላም ናችሁ?
እግዚአብሔር ይመስገን።
ሰላም ጤና ስጥልኝ ውድ ተመልካቾቻችን። እንግዲህ ላለፉት አንድ አመት መስከረም ላይ ነው አይደል ዝግጅታችንን የጀመርነው?
አዎ፣ መስከረም ላይ አዎ።
መስከረም መጨረሻ ላይ ነው የጀመርነው። እንግዲህ ላለፉት አንድ አመታት አዲስ Talent Show ን እየተከታተላችሁ ሀሳብ እየሰጣችሁን ቆይታችኋል። እዚህ ስድስተኛ ዙር ላይ ደርሰን አሁን ደግሞ ወደ መጨረሻው ተጠግተን እኛም እናንተም ተወዳዳሪዎቻችንም ምን ይሁን ውጤቱ እያልን እየጓጓን እየጠበቅን እንገኛለን። ዛሬ ያለነው ሁሌ በምንቀርጽበት አድዋ ያለው ስቱዲዮአችን ሳይሆን አነስ ያለች ስቱዲዮ ከተመልካቾቻችን ጋር ለማውራት እንዲመቸን ብለን መተናል። እስቲ ምን ነበረ የነበረ ቆይታችን፣ እንዴት ነበረ ያለፈው የሚለውን ከጓደኞቼ ከስራ ባልደረቦቼ ጋር እንወያያለን። እስቲ ከልዩዬ ልጀምር፣ ከዛ ወደ እኛ እንመጣለን። ሁላችንም ይችን እድል ካገኘን፣ ምክንያቱም ቅድም ቴክ ሲል ነበረ ምን ደማችን ውስጥ ያለ ነገር ነው ደግሞ ለማውራት ሲል ነበረ። የኖርነው ነገር ነው ደግሞ ለመጨዋወት ከሰውነታችን ነው የምናወራው ብሏል። እና ይህን ከሰውነታችን ውስጥ ያለን ሀዘኑንም ደስታውንም ትልቁንም ነገር ያሳለፍንበትን ስድስት ዙር ምን ይመስል ነበረ? እስቲ ከጓደኞች ጋር እንወያይ። ልዩዬ ከአንቺ ልጀምር። እስቲ ከመጀመሪያው ጀምሮ አዲስ Talent Show ለአንቺ ምንድን ነው የሰጠሽ ስሜት፣ እንዴት ነበረ ቆይታችን ምን ይመስላል የሚለውን እየተቀባበል ነው እናወራዋለን።
መሀል ልዩ እኮ ካመጣጧ ራሱ እና እንደውም ልዩ መጀመሪያ እንዴት ውጭ ሆና እንዴት እንዳየችን እና ከዛን ደግሞ ከገባች በኋላ ያለውን በሱ ብንጀምረው ጥሩ ነው።
አመጣጧ የሆነ አለቃ ነች ልጅ የ production ኑ ትገመግመናለች እንደዚህ ምናምን።
አመጣጧ ራሱ አዎ የሚገርም ነበር። የሆነ ምናምን መጣች አየችን ምናምን ለካ ቦታዋን እያየችው ነው።
Backstage እኔ በጣም የገረመኝ ነገሯ የሰው አክብሮቷ ያስደነግጣል። ማለት በራሷ ትልቅ ነች። በራሷ በትምህርትም ቢሆን በእውቀትም ቢሆን በ experience ም ቢሆን በ practice ም ማለት እኩል ነን እና ግን እኛን ይሄ በቃ እኔንም ጸዲንም እድሜ እንበልጣታለን of course፣ ግን በተፈጥሯዊ የሆነ የማክበር ነገሯ ስትመጣ እኛ እንደሱ አልቦሰተችብንም። ማለት ስምሽን እያጠፉት ነው ብዬ ነው እንዳለቃ ነው
No, በአንዴ ነው ደግሞ mix እኮ ያደረገችው።
በአንዴ ነው እንጂ።
እሱማ
ፈጠረች በአንዴ።
እኛ እኮ meet እስክታደርገን ነው እንጂ አሺ እኮ ያለው ልክ መጀመሪያ ገና መታ ገና ሳንተዋወቃት መጣችና የሆነ ጎርደድ ጎምደል ምናምን አለች።
ጎርደድ ምናምን እያለች
ከዛም በኋላማ እንግዲህ ራሷ
እስቲ ትንገረን እሷ፣ እኛ ሆነን ስለ እሷ ጠይቀን።
ያው አመጣጥም በጣም የሚገርም ነበረ። አዲስ Talent Show የመጣውበት way ትንሽ ለእኔ ራሱ ይገርመኛል። ከዚህ በፊትም አውርቼዋለሁ። ልክ እንደመጣውኝ ማይን ነው ያገኘኋት። ቢሮ ተገናኘን። ከዛ በኋላ ነው እንግዲህ ነገሮች ወደዚህ የመጡት። ግን አዲስ Talent Show ሳልጀምር በፊት እኔ ውድድሮችን አያለሁ፣ የተለያዩ ውድድሮችን አያለሁ። ከዛ ውስጥ አዲስ Talent Show ለየት ይላል ከሌሎች ውድድሮች። ምክንያቱም ሶስት ነገር ይዞ ነው እየሄደ ያለው። ሙሉ performing art የያዘ ነው እና ቅዳሜ ቅዳሜ አይ ነበረ። Specially በጣም ካየሁት ውስጥ የመጀመሪያ ሀያት ሬጌ ስትዘፍን አሹ ተነስቶ የደነሰበት።
እንዴ ያን ያልነበርሽም?
ከዛ አልነበርኩም።
Seriously? አሹ ሬጌ የደነሰበት?
እንትን ውስጥ ነበረች እኮ ግቢ ውስጥ stage አካባቢ አልነበረች?
አይ ካልነበረችም አልነበረችም ነው።
አልነበርኩም። አልነበርኩም።
ልክ ነሽ። ሳያት የመጀመሪያው ዙር እኮ ነው።
አሺ ከቤት
ልክ ነሽ።
እንደውም
ብዙ ወቀሳ የደረሰ
እሱን አትጥቀሰው፣ ዝም በል ዝም በል።
እሱ ላይ አልነበርኩም እና እሱን አየውኝ። አሹ ልክ ተነስቶ መጨፈር ሲጀምር ሁላችሁም ወንበሩ ላይ የላችሁም እና በጣም ሳበኝ talent show። Specially እንግዲህ የ talent show ከገባውኝም በኋላ የተረዳውኝም ነገር የበሰሉትን አርቲስቶችን አምጥቶ አይደለም አርቲስት ለማድረግ የምሞክረው፣ ታለንትን ለማውጣት ነው። ምንም ሙዚቃ ውስጥ የሌሉት፣ ምንም ትወና ውስጥ የሌሉት፣ ምንም ሰርከስ ውስጥ ያሉት አሉ፣ የሌሉትን ማፍራት ነው እንትኑ ትልቅነቱ። Of course talent ም እንደዚህ ሲሆን ነው talent የሚባለው፣ አዲስ ነገር ማምጣት ነው እንጂ ባለበት አርቲስትን የምዘፍን ሰው or ትወና የምሰራን ሰው or ሰርከስን የምሰራ ሰው አምጥተህ talent አወጣውኝ አትልም። ለዛ ከጅምሩ ራሱ ሀሳቡ ትልቅ ነው። በዛ ወይ ገባውኝ።
ከዛ በኋላ እንግዲህ እንደ ባህላችን ያው መግባባት ግድ ይላል። እንደመጣውኝ ነው እንግዲህ ሁላችሁንም ወዲያው በአይን ስታወሩ እኔም በአይን አወራለሁ።
By the way እንደዚህ ዳኝነት ላይ እኔ ምን ተሰማኝ መሰለሽ ማይ፣ ለካ መዳኘት የመዳኘትን ያህል ይሄ ሙያዊ አስተያየት የመስጠትና ጀጅ የማድረግ ምናምን ነገር እንዳለ ሆኖ ግን ለካ እርስ በርስ ደግሞ ሊኖረን የሚገባው መግባባት ምናምን የሆነ ደግሞ ሌላ ነገር አለው።
እንዴ በጣም።
አይደል? እና ልዩ ስትመጣ ገና ቁጭ ስትል እንዴት ነው የእሷን tone አለ አይደል? የሆነ የምትጠብቀው ነገር አለ እና እንዴት ነው የሚሆነው ምናምን ጸዲም ምናምን ሆነ እንደዛ ይሆናል አይደል? እንዴት ነው ይሄ line ኣችን ምናምን የሚለው
እኛ ደግሞ ከዛ በፊት እድሉ ነበረን ማለት በግልም በ group ም ተገናኝተናል፣ in person ም አውርተናል፣ ከኔ ጋር ሁሉም ጋር አውርተናል ምናምን።
እኛ አዎ፣ ልክ ነሽ።
እና ልዩዬ ግን እኔ አሁን የምትሉት ለምን መሰለህ በጣም ንጹህና ግልጽ ሰው ነች። ይሄ የምትይዝብህ አየር አካባቢ ላይ የለም። አሁን ሌላ ሰው ሲመጣ really ያ ሰው ምንድነው የመጣ ምናምን
የሆነ እንትን ነገር አዎ፣ የሚይዝ ነገር አዎ፣ face አለው።
የመግባባት pace አለ፣ የሆነ pace አለ።
አዎ።
እሷ ግን በቃ already እኮ ቅልል ነፍሷ ቀላል ስለሆነ እንዳልከው ያ ነገር በደንብ ነበር። አሁን የምንለው ነገር ላይ የሚል የመተያየት ነገር ነበረን።
አዎ
እሷም ብልጥ ነች እኮ አይተህ ከሆነ ዘላ አልገባችም።
ዲፕሎማስ አዎ፣ አንደኛ የአምባሳደር
ቀስ ብላ አድፍጣ
ለስለስ ብዬ ነው የገባሁት።
ለዘስ ብላ እንትና እንዳለው ምናምን እያለች ስትል ስትል
አጥንታን ነው መጨረሻ ዋና ዳኛ ሆና ቁጭ አለች።
ልዩ ልክ ይሄ የማጣበቅ ነገር የማገናኘት ነገር አለ አይደለ?
የማገናና ግሉ የማድረጉና
Like አንድ ሰው መካከል ላይ more fun የሚፈጥር ሰው ሲኖር ሁሉም ሰው ውስጥ እኮ fun አለ። ግን አንዱ ማን ቀድሞ እንትን ይበል የሚለው ነገር ላይ አንቺ ትልቁን እንትን ተወጥተሻልና galatoomi።
አይ ነው።
Galatoomaa galatoomaa galatoomaa።
Galatoomi።
ወደ ዳኝነቱ ስመጣ ያው ማይም ብላለች ከዚህ በፊት የኔን የድሮ ማይን አንቺ ውስጥ ያለው አለችኝ። ምክንያቱም ልክ ከ stage ጀርባ እኔ ሌላ ልዩ ነኝ፣ መድረክ ላይ ልክ ወንበሬን ሲይዝ ደግሞ ሌላ ልዩ ነኝ። ዳኝነት በራሱ በጣም ከባድ ነገር ነው። በሰው የወደፊት ህልሙ ላይ ነው የምትወስነው። ስትወስን ደግሞ በጣም ጥንቃቄ በሚፈልግ way ነው መወሰን ያለብህና በዚህ መንገድ እንግዲህ የሙያዊ አይነት ነገሮች ላይ ትንሽ ጠጠር እላለሁ። መምህርም ስለሆንኩኝ ትንሽ challenge የማደርጉ ነገሮችን ቢኖሩም እንኳን ያው እኔ ደስተኛ ሆኜ ነው የምሰራው። እንኳንም እናንተን አገኘሁኝ ነው በቃ እንደዚህ አይነት።
ብቻዬን ነኝ እኔ፣ የለችም ከጎኔ፣ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች?
እስቲ ወደ ቴክ ልምጣና ስለ talent show ምንድን ነው የሚሰማ?
እኔ እንግዲህ ስመጣ እነ ማሄ እናንተ አላችሁ senior ኦች፣ እንግዲህ እንግባባለን፣ እነ ጸዲም አሉ። እንዴት ነው ምሰራው የሚለው ነገር ላይ ከራሴ ጋር ትልቅ ጥያቄ ነበረ። ለምን ይሄ እጅግ በጣም ብዙ ሰው የሚያየው ደግሞ ፓኬጁ ተውኔት አለ፣ ሰርከስ አለ፣ ሙዚቃ አለ። እንዴት ነው cope የምናደርገው የሚለው ነገር ላይ የራሴ ዳውት ነበረኝ። ግን ከገባው በኋላ honestly speaking እኔ team ኡን ማመስገን ፈልጋለሁ። ይሄ team ዝም ብለን የቆምን ሳይሆን እርስ በርስ support የሚደራረግ፣ አብረን ያለነው ነገር ውስጣችን ያለው ነገር እንድናወጣ ባያሌው ያግዙናል። ይሄ የሰጣችሁን freedom ያለ መሳቀቅ ያለ እንትን ማለት ውስጣችንን እንድንገልጽ፣ ውስጥ እኮ መግለጽ የዳኝነት ከመሳሳት ሙሉ መብት ጋር ነው። ሁሉ ጊዜ ትክክል ላንሆን እንችላለን እና በዛ ደረጃ ያገኘነው freedom እንደ team፣ እንደ ዳኛ፣ እንደ ሚዲያ ተቋም በእውነት እኔ ሚዲያ ተቋሙን ማመስገን ፈልጋለሁ። ሚዲያ ተቋሙ አንዳንዴ እኮ በምናውቃቸው አንዳንድ ሚዲያው ላይ የመሳቀቅ እኮ environment የሚፈጠርበታል። ይሄ አዲስ ሚዲያ ኔትወርክ የሰጠን freedom ራሳችንን እንድንገልጽ፣ ራሳችን በገባን ልክ frame አድርገን እንድንናገር፣ ዳኝነቱን እንድናካሄድ መፈቀዱ ማሄ እሱ ውስጣችን ያለው ሌሎችንም ችሎታ እንድናወጣ አግዞናልና ሁሉንም team ከፊትም ከኋላም ያሉትን ማመስገን ፈልጋለሁ።
እኔ ምንድን ነው መሰለሽ፣ በቃ አንዲያ ነገር ሀሳቡ የሆነ የሚሰብረው ነገር አለ። ራሱ የ talent show ሀሳቡ የሚሰብረውም የሰበረውም ነገር አለ እና እሱ ነገር እኔ adventure ስሜት ተሰምቶኛል። ስመጣ በቃ የሆነ አዲስ አስተሳሰብ፣ አዲስ ነገር፣ አዲስ የሆነ ቅርጽ እንትን ማለት ነገር ስለነበረው እሱ በጣም ደስ ብሎኛል። ሁለተኛ እኛ መካከል ያለው ኬሚስትሪው በጣም ደስ ይላል። ያለን experience ኡ ያለው አመለካከት ነው። ሌላኛው ራሱ talent show ደግሞ የተለያዩ ሶስት እንትን አለው እና ሰርከሱ አለ፣ ሙዚቃው አለ፣ ተውኔቱ አለ እና so ይሄ ነገር በጣም ደስ ብሎኝ ነው። እና by the way የመጀመሪያን ከቀረጽም በኋላ የሱስ ያህል የሆነ እንዴት ነው የጣፈጠ ምግብ እንትን የሆነ እንደገና ደግሞ መቼ ነው የምበላው የምትይው የዛ አይነት ስሜት በቃ ሁልጊዜ ቶሎ ቶሎ ብንቀርጽ ሁሉ በቃ አይነት ስሜት እየተሰማኝ፣ ያ ደግሞ የመጣው ዝም ብሎ ሳይሆን እርስ በርስ የነበረን ከአዘጋጆቹ ጀምሮ ሚዲያ ኔትወርክ፣ አዲስ ሚዲያ ኔትወርክ የፈጠረው environment፣ እኛ ደግሞ በምናሳልፈው ነገር እንዴት enjoy እንደምናደርገው ታውቁታላችሁ።
በልተው የሚናፍቅ
The funny ነገር ማለት ነው የድካምን ራሱ እንትን የማስተናገድ ሂደቱ ምናምን እያለ አሼ ያው አስረዳኝ ማለት ነው።
አስረዳ።
እንደዛ ተባብለን ገባን። ልብሳችን ቀያይረንና ገብተን ልክ እንትን እንዳለን እንትና
አያታ
ሀያት ነበረች። ቅውጥ ስታደርገው ረጌው እግር ነው ያየሁት። እንደዚህ እያለ ያ የረጌው ማለት ነው እያለ ሲል እንደ ቀደም ገብቶሻል
ሊጥ ይዘን
ደከመኝ ያለው ሰውዬ
ደከመ ያለ ሰውዬ
የደከመው ሰው እያለ
ደግሞ አዘላለን የቦብ ማርሊና ይመሳሰላል ፀጉር ጋር
አይ no እኛም ዘለን ተነስተን
የሻሼ ልጅ እንዴ?
እንትኑ የሌለው እንጂ የሻሸመኔ
አዎ፣ የሻሼ ልጅ እንዴ ሬጌ።
እና ወዲያው ሳይሆን ደግሞ ምናምን ከዛን ስቄ ምናልባት እዛ ላይ ካሽ ስቄ የሆነ ነገር ብዬ ነው። ከዛን ብድግ ማለት ጀመርኩኝ እንደገና።
የዘንባባ ማርነሽ አው ወለላሽ የረጋን አልደርስብሽ አልኩኛ እጄን ብዘረጋ።
አንቺ
እኔ ደግሞ አንድ ጥያቄ ያለኝ እንደውም ያው የሆነ ስራ ስትሰራ፣ የሆነ ነገር ስትጀምር መነሻ አለው። ሁሉም ነገር ከዜሮ ተጀምሮ አንድ ሁለት እየተባለ ነው መጨረሻ ቁጥር ላይ የምደረሰው። መጨረሻ ቁጥር የለም በእርግጥ። አይናው ብዙ ጊዜ ማይ ስትናገረው ይሄ አዲስ talent show፣ ይሄ talent show ለእሷ ህይወቷ እንደሆነ እናውቃለን። ብዙ መስዋዕት ከፍላለች። እኛም እናውቃለን። አዲስ talent show ከመምጣቱ በፊት የማለዳ ኮከቦች ላይ በደንብ ከዚህ በፊትም አውርተናል የእሷን potential። ያው ብዙ ጊዜ እኛ የምንተዋወቀው እንግዲህ ሀገራችን ውስጥ የሆነ የሆነ negative ነገሮችን በማንሳት እንጂ የሆነ ሰው positive አንስተን ያን ሰው encourage ማድረግ፣ በቃ ወደፊት በደንብ penetrate አድርጎ እንዲወጣ ግፊት ማድረግ ላይ ችግር አለብን። ግን እኔ ጥያቄ አለኝ። ይሄ አዲስ talent show ሲጀምር መነሻ ያንቺ ነው፣ ሀሳቡም ያንቺ ነው። ሀሳቡን ይዞ የመጣ ነው እንግዲህ ትልቅነቱን ወደ ሚዲያው መጥቶ ሚዲያው bold አድርጎ ለዚህ ደረጃ ያደረሰው። እንዴት ነው ያሰብሽው? ከየት ነው የተነሳሽው? አዲስ talent show ለአንቺ ምንድን ነው?
እና እንደ መጨመሪያ ያህል ማለት ነው። ያሰብሽው ስትስዩ መጀመሪያ vision የሆነ ህልም አድርገሽው የነበረውና
ያሰልኩት ነገርና የሆነው
ሄዷል።
እኛ ገብተን ደግሞ አሽዬ መጡ፣ ልዩ መጣ፣ ጸዲ መጣ፣ ምን መሰለሽ
ወደ እኔ ዞረ ጥያቄው። እኔ ጠያቂ ነኝ ብዬ ተረጋግቼ ነበር። Anyway, thank you, thank you, I know, thank you ልዬ።
ሄደ።
Almost ካቻምና ነሐሴ ነበር proposal ኡን ለአዲስ ሚዲያ ያስገባሁት። ሆኖ ለማየት አመት ፈጅቷል። በጣም ብዙ back and forth ኦች ነበሩት። ብዙ proposal አቅርቤ present አድርጌ፣ ያው የመንግስት ቤት ስለሆነ የሆነ ባለቤት ዝም ብሎ የሚፈቅድልሽ ነገር አይደለም። በጀቱም ትልቅ ነው። ግን በቃ መጨረሻ ላይ ቦርዱ ተሰብስቦ ለቦርዱ present አድርጌ ወደውት ነው። ግን አንድ አመት የፈጀ proposal discussion ከፋይናንስ አንጻር፣ ከሰው ኃይል አንጻር፣ ከ art አንጻር፣ የሚያመጣው ግብአት አንጻር አይተነዋል። እና በዛ ውስጥ ሁሌ ያንን ነገር ስትሄጂው በቃ አይደለም በእኛ ሀገር ደረጃ የትም አንድ ነገር ሀሳቡን አውርደሽ practical ማድረግ በጣም ከባድ ነው። So ያው የነበሩት normal process ኦቹን አልፎ ነው የመጣው። እግዚአብሔር ይስጣቸው ማለት መጀመሪያ proposal ኡንም አለመቀበል አይ አንችልም ብሎ መዝጋትም ይችላሉ። ተቀብለው በደንብ አይተውት በደንብ በጀት አስፈቅደው፣ ምክንያቱም እኔ ብድግ ብዬ ባልኩበት ሰዓት በጀት ተፈቅዶ አልቆ ምናምን የነበረበት አመት ነበር። በጀት አስይዘው አምነውበት እዚህ ጋር ስላደረሱ አብረውኝ ለነበሩትም ይህንን ሀሳብም ለደገፉኝ ሰዎች ምስጋናዬን አቀርባለሁ። So በአመቱ ሆኖ ሳየው ሰውነቴ ይንቀጠቀጥ ነበር። አሁን ለእናንተ show መስራት ነው አይደል? ለእኔ የሆነ ህልምን እውን ሆኖ ማየት እስከ ሆኖም ሆኖም እያየሁት የሆነ አይመስለኝም ነበር። ሆኖም ቁጭ ብዬ እየቀረጽኩት እውነት ሆነ። በቃ እየቀረጽኩት ነው፣ እውነት happen አረገ። ያ ውስጤ የነበረው ስሜት ብቻሽን አንዳንድ የምትደሰችው ደስታ አለ። ብቻሽን ከደስታም በላይ ሆኖ ለምን መሰራት እንደሚችል አምናለሁ። ትልቅ ትልቅ ለልጆቹ መንገድ እንደሆነ አምናለሁ። ማለት ተወዳድሮ የሆነ ደረጃ የደረሰ ልጅ የትም ሄዶ አይወድቅም። ውድድርን በችሎታ ማለፍን በሆነ ነገር ሳይሆን በሆነ ዘመድ በሆነ ምናምን በሆነ አጋጣሚ ሳይሆን የምር ጥሮ ማለፍን የሚያስተምራቸው ነገር ነው። እንደገና በደንብ አሁን ታዋቂ የሆነልን ሲሄድ ትልቁ ጡንቻችን ይሆናል ለሀገራችን ምንን የምንፈልገውን መልእክት የምናስተላልፍበት። አሁን ከመዝናኛነትም አልፎ አሁን ገና ታወቀ አይደል? አሁን ታወቀ እኮ። አሁን ሸዋለን። አሁን የመጀመሪያው ጊዜ ማሳወቅ ነው ስራችን። አሁን የመጀመሪያውን አመት አዲስ talent show የሚባል talent የሚያወጣ መዝናኛ እንዳለ ማሳወቅ ነው አንድ አመቱ ፕላን። ሁለተኛው አመት ላይ የተሻለ ነገር ሰርተን ተአማኒ እናደርገዋለን። ከዛስ በኋላ እድሜ ልኩን ይሄ talent show ምንድን ነው የሚሆነው? የምንተነፍስበት፣ ፈጠራን የምናይበት፣ አቅምን የምናስተውልበት፣ ችሎታ ኖሯቸው ደግሞ እድል ላጡ ትልቅ እንዲህ ክፍት ያለው መክሊታቸውን የሚያገኙበት ትልቁ ሜዳቸው እንዲሆን ያስችላል ማለት ነው።
Barbra Streisand. Barbra Streisand.
All my life እንግዲህ ከእኔ ዩኒቨርሲቲ graduate ካረኩ በኋላ መስራት የምፈልጋቸው ስራዎች ነበሩ። አንዱ ስራ ይገርማችኋል፣ የሆነ vacancy ስናይ የሆነ የስራ አይነት ይሄን ስራ መቼ ነው የማገኘው እያልኩ አስብ ነበር። ከጊዜ በኋላ እሱን ስራ አገኘሁት እና ወደ ኋላ መለስ ብዬ እቤት talent show ሳይ መቼ ነው ለምን ዳኞች ሲዳኙ እንደዚህ ቢሉ እንደዛ ቢሉ እንደዚህ ቢሆን የምላቸው ነገሮች ነበሩ። እና ወደ አዲስ talent show ዳኛ የመሆን እድል ሲመጣ በእውነት እግዚአብሔር እንደሚያየን በእያንዳንዳችን ነገር ላይ
ያም ስደውል እኔ ላይ ደወልኩልህ፣ እኔ ነኝ የደወልኩልህ።
ማሂ አንቺ ነው የደወልሽልኝ። አዎ ስራ ቦታ ላይ ነበርኩና እንዲያውም ትንሽ አንገራገርኩኝ እኮ እኔ አሁን ከነማሂ ጋር እንዴት ምናምን፣ ግን በእውነት ነው የምልህ፣ ይሄ እኔ ትምህርት መሆን ከቻለ አሁን ማሂ አንድ ዓመት የፈጀ process ነው ስትል ነበረ። እኔ የገባኝ እኛ ከምናስበው እኛ ከምንንቀሳቀስበት ነገር ባለፈ እግዚአብሔር አምላክ ውስጣችን የሆነ የታመቀ ስሜት ካለ የጊዜ ጉዳይ ነው እንጂ እንደማናጣው ገባኝና ይሄ አዲስ Talent Show እኔ ህልሜን ያሳካሁበት፣ ሰዎችን ቁጭ ብዬ የሰዎችን show ከማየት ባለፈ እዛው መድረክ ላይ ቁጭ ብዬ ስገኝ እግዚአብሔርን በጣም አመሰገንኩኝ።
እግዚአብሔር opinion
ጭውውታችን እንደቀጠለ ነው ተመልካቾቻችን። እስቲ ደግሞ ወደ ስቱዲዮ ልምራችሁና እስቲ ከዚህ በፊት ከታዩት አንድ ሙዚቃ፣ ቆንጆ ሙዚቃ ሰምተን ወደ ጨዋታችን እንመለሳለን።
አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ፣ ዛሬም እንደ ትናንቱ። እንዴትስ ልርገመው ያን ልጅነቴን ካንተ ያገናኘኝን ውበት ጉልበቴን? እንዴት ልመርቀው ያን ልጅነቴን ካንተ የለየኝን እምበኝነቴን? አሃ የመጡት የሄዱት፣ አሃ ባንተ የተላኩት፣ አሃ እንኳን ሊደርሱብህ፣ አሃ ዘርፍህን አልነኩት፣ አሃ ባላግቢ ይሉኛል፣ አሃ ወዴት ላርገው ነው፣ አሃ የሰራ ከላቴን አሃ ብቻህን ወርሰኸው ቆሜ ቀረ ብሎ ልቤ መቼ ባባል፣ ሺ ሰው ይመልሳል፣ ትዝታ ያጠግባል። ላንተ ያልሆነ ገላ እንደ ቅጠል ይርግፍ፣ ላንተ ያልሆነ እድሜ እንደ ጥላ ይለፍ። ቆሜ ቀረ ብሎ ልቤ መቼ ባባል፣ ሺ ሰው ይመልሳል፣ ትዝታ ያጠግባል። ላንተ ያልሆነ ገላ እንደ ቅጠል ይርገፍ፣ ላንተ ያልሆነ እድሜ እንደ ጥላ ይለፍ። አሂ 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 አሂ። አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ፣ ዛሬም እንደ ትናንቱ። ደጄ ሞልቶ ተርፏል በሀሳብ ተከብቤ፣ ሰው ያለ አይመስለኝም አንድም አጠገቤ። 10 ወዳጅ ይዤ አንድ
እሺ እንግዲህ ተመልካቾቻችን እኛ እየተጨዋወትን ነው። እስቲ ደግሞ አሁን መቼስ ይሄን ሁሉ talent አይተናል። ለእኔ ተአምር ነው። እኔ በጣም ማለት የደነገጥኩበት፣ ያለቀስኩበት፣ ትልቅ experience ያገኘሁበት፣ ለካ ሰርከስን የመረጥኩት ሳላቀው ነው ብዬ በራሴ
ማያ
ማለት በቃ ሰርከስ እንደሚገባ እንደሚሰራ የጻፍኩት እኔ ሆኜ ሳለ ግን
ግን እንዴት ነው?
ይሄ በጣም በቃ surprise የሆንኩበት I think ሁላችንም፣ ምክንያቱም share acting ሲሆን ሁላችንም acting ላይ እንዳይኖረው አሁን ምንም surprise የለንም። አንዳችን በአንዳችን ሙያ የምንማርበት፣ አንዳችን ሙዚቃ ላይ አሁን ልዬ አሁን አንድ ያበደች ታነሳልናለች ብዬ እጠብቃለሁ። ቤት እስክንደርስ ወተን ሁሉ እንዴ በምን አወቀችው በምን አወቀችው ብላ በጣም ተገርማ ቆመን ሁሉ መኪና እስኪመጣ ደጅ ያው እሷ ታወራዋለች።
የእንትኑ ዘፈን ይሄ አዎ
አዎ፣ አንድ ዘፈንና እንደዚህ፣ ምክንያቱም እሷ ራሱ በምን አወቀችው የሚባል እኮ ነው። እሷ አይደለችም ተወዳዳሪዋ ለመሰለ ከኛ ሀገር ውጭ
አዎ
በጣም
የሆነ ባለሙያ ግን ስትሆን of
ያ
አዎ
course ግዴታዋ ነው። ለካ ዓለም ላይ ያሉትን ሙዚቃኖች detail የምታውቅበት ሰው ይሄ እኛ ራሱ ምን ያልንበት የተማማርንበት experience ነው። እና እስቲ ገጠመኞቻችንን ሁለት ሁለት፣ ምክንያቱም ስድስት ዙር ሙሉ በጣም ብዙ ገጠመኞች ነበሩ።
በጣም ብዙ ነው።
Best ያልናቸውን ማለት emotionally ለእኛ በጣም attached የሆኑትን ውስጣችን የቀረው አዲስ talent show ን ስናስብ መጀመሪያ አእምሯችን ውስጥ የሚመጣውን ሁለት ሁለት ገጠመኞች ብቻ ሁላችንም share እናድርግ ለ audience ኦቻችን ወደኋላ እየተመለስን። So ያው ከልዬ ልጀምር።
ብዙ ገጠመኞች አሉ። በእርግጥ ግን by the way ስሜ አሁን ሆራ ቡላ ዴበና ሆኗል።
ሆራ
መንገድ ላይ ምን አጋጠመኝ መሰለህ? ልክ እንደዚህ ማማን ይዤ ምናምን ወጣ ብዬ የሆነ ካፌ ገብቼ ቡና እየጠጣሁኝ ልጄን ይዤ ልክ ስወጣ ሆራ ቡላ ዴበና፣ ሆራ ቡላ ዴበና፣ ዞር ብዬ ሆራ ቡላ ዴበና አልኩኝ። እና ያቺ ነገር አዲስ talent show ውስጥ እንዳለች ያቺ ነገር በቃ ተቀርጻለች፣ brand ሆኗል።
Brand ሆኗል። እንደ brand እንደ brand።
እና ገጠመኝ ሌላ ገጠመኝ ምን አለኝ፣ በጣም ከተወዳዳሪዎች ያው ይታወቃል፣ ሁሉም የኛ ተወዳዳሪዎች ጎበዝ ናቸው። አንድ ሙዚቃ ግን የውዳል ዘይን የሱዳኒ music እኔ ተወዳዳሪዋ እንዴት እንዳመጣችም ከየት እንዳመጣችም አላቅም። በእርግጥ እኔ በጣም ሁሉንም ሙዚቃ አዳምጣለሁ። ያው ሙያ ውስጥ ስትሆን ስናስተምር category ስለምንከፋፍል እናስተምራለን እና ያ ሙዚቃ ማምጣቷ እኔ መዳኘቴ ብቻ አይደለም፣ በቃ ማይ እንዳለች ከመኪና ወርደን ወደ ቤት ማይን ሸኝቼ እኔ ወደ ቤት እስከምደርስ ድረስ እንዴት በቃ ያ እንዴት ሊሆን ቻለ የሚል ነገር፣ ምክንያቱም እዚህ ብዙም አይደመጥም፣ ያ ሙዚቃ ብዙም አይደመጥም። ልጁ በእርግጥ የአርቲስቱ ውዳል ዘይን protest የማረጉ ሙዚቃዎች ላይ ነው focus የማረገው። ልክ እንደ ሀገራችን አሁን ለምሳሌ popular artist ቢባል ጥላሁንን ነው የምንጠራው። ከዛ ሴቶች ቢባል አስተር ናት። እዛ ሀገር ደግሞ ውዳል ዘይን በጣም ታዋቂ ነው፣ በጣም ታዋቂ ነው። እና ያን ነገር ይዛ ስትመጣ በቃ እኔ ጸጥ ነው ያልኩት ለተወሰነ ሰዓት። አሼ እንደውም እንደዚህ ሳይ ነበረ።
በጣም ገርሞኛል እኮ እኔ እንግዲህ ይቅርታ ልዩዬ፣ እኔ እንደ አሁን የሬጌ የሆነ ፍቅር አለኝ ብዬ አስባለሁ እና በአንጻራዊነት የተወሰኑትን አውቃቸዋለሁ ብዬ አስባለሁ። አረብኛ ሬጌ የሆነ ምናምን ነገር አንቺ ስም ጠቅሰሽ ስትናገሪ በጣም ነው የገረምሽኝ። የምሬን ነው የምልሽ። እና በቃ ልዩ እጅግ የሆነ depth ያለው ነገር በዛ ደረጃ እንትን ስትል በጣም ነው የተገረምኩብሽ ልዩ።
Definitely ምንም ጥያቄ የለውም። ለምን መሰለህ ይሄ ስትኖር የምታውቀው እውቀት ነው እንጂ ቆይ እሷ ምን ታቅርብ ምን ታቅርብ የምናውቀው ነገር የለም።
በእውነት ይሄ ደግሞ እኮ ትልቅ አዎ አዎ በጣም ልዩ
ይሄ ግን በቃ ስትኖር ውስጥ ካለ አዋቂ ከሆንክ አዋቂ ነህ።
በጣም
በጣም
ከየትም
በጣም።
ይኸውልሽ፣ ምን መሰለሽ፣ እኔ ደስ ያለኝ ሁልጊዜ ዳኞች ለመፈተን የተዘጋጀንን የምንፈተነው በሰው ነው፣ በተወዳዳሪዎችም ነው።
ዝግጅትህ ነው።
ተወዳዳሪዋ በእርግጠኝነት challenge ልታደርገን ነው መርጣ የመጣችው።
መጣችሁ።
ምንም እንትን የለውም። Challenge ልታደርገን የሆነ የማያውቁት ነገር አዲስ ዘውግ ያለው በአዲስ ቋንቋ ሊታሰብ የማይችል ምናምን ምናምን ነው። በቃ ይሄ ነው የእሷ ይሄ ስሌት ማለት ነው። እና ከዛ ገርሞናል። እኔ ከማይ ነበርሻል ምንድን ነው ዘፈን ዘፈን ምናምን እያለን ማለት ነው። ከዛን ልዩ ቀበላለች እና was like አዴ ምናምን ምናምን
As simple as that, yeah.
እኔ ልጅቷ ራሱ ዘፋኟ ራሱ ስትገረም
ስታደርገው ለአንቺ የሚሰጥሽ ኩራት በእውነት ይሄ ልትፈተንበት የነበረው ነገር ላይ really ደግሞ የዛ ነገር እንትን ያለው ሰው
ኩራት።
ጆ ደግሞ እኮ የዛኔ መድረክ ላይ የነበረው host እያደረግ ጆ አይደለ? አጋጣሚ ጆ ጠየቃት፣ ማን ነው? እኔ ይህን ሙዚቃ ሰምቼ አላቅም፣ ማን ነው አርቲስቱ ብሎ ስጠይቅ ስም ትንሽ ተሳሳተች። በዛን ሰዓት ግዴታ ደግሞ እኛ responsibility ሆነን ወንበሩ ላይ ቁጭ ያልነው ዳኞች አለን። እኛ ደግሞ ማወቅ ግዴታ ነው። ለዚህ okay እሷ ማታቅ ነገር እኛን ለማወናበድ ነው ይዛ የመጣችው። ይሄንን ታሪኩን ከአንድ እስከ መጨረሻ ማውራት አለብን ብዬ even የእሱ የመጀመሪያ የ protest ያደረገበትን ሙዚቃ One Hand የምለውን እሱን ሁሉ አንስቼላታለሁ። ለምን ያው talent show ትምህርት ቤት ነው።
አኩርተሽናል።
ለዚህ
እቺ ሙዚቃ ትንሽ ቀንጨብ አድርገን ተመልሰን እንመጣለን። ስንመጣ ደግሞ ከቴጋ ደግሞ ጭውውታችንን እንቀጥላለን።
هليلة جيتو ملا السرور قلبي وبيسمونا جيتو هليلة جيتو. ሌላ ጌቱ መላስሩር قلبي وبيسمونا جيتو الليلة لا ولا هوي شغل عندي ولا أنني قبيتو كتوهفاي قلبي وكلمني تهبيتو فسلسل وما قدرت أنبيتو من وقتها وعنها وقوالي هبيتو ليلة لاقيتو ملأ السرور قلبي وبيزمنا جيت الليلة لا الليلة لاقيتو ملأ السرور قلبي وبيسمونا جيتو ليه لا لا قلبي هبه من شكري وليتو يا عيتو يا دانو مانو تواليتو أنا أشكاك له كدرجو جوليتو يا عيتو يا من أنها وقوالي أبيتو للاقيتو ملأ السرور قلبي وبيزمنا.
እጅግ እናመሰግናለን። የማን ሙዚቃ ነው? ምንኛ ነው? ሰምቼው አላውቅም፣ ይቅርታ።
ውድዜን ይባላል። Sudanese Arabic ነው።
በጣም ጥሩ። ዳኞች ስራዋ ላይ ምን አይነት አስተያየት አላችሁ?
ይሄ እዛ አያት እዛ የመጣችው ዘፈን የውድ አልዘይን ሙዚቃ ነው። እሱም ምንድን ነው? ይሄ ሙዚቀኛ በሱዳን አገር ውስጥ በሬጌ ስልት የ folk የሱዳን folk music ን ከሬጌ ስልት ጋር በማቀላቀል ይሰራል። International ሙዚቀኛ ነው። አንድ እሱ ነው። ሁለተኛ ይሄ ሙዚቀኛ ለየት ከማረገው ነገር ውስጥ የሬጌ ስልትን በመጠቀም የሱዳንን ቋንቋ ወስዶ culturally፣ mentally፣ physically፣ economically፣ politically እዛ ሱዳን ውስጥ ለሚገኘው ማህበረሰብ ነክ ነገሮችን በሬጌ ስልት ለህዝቡ ያወጣ ድንቅ ሙዚቀኛ ነው። By the way።
እሺ ተመልሰናል ተመልካቾቻችን። አሁን ደግሞ እስቲ ወደ ተክሉ እንመጣና ቴክዬ እስቲ ምን ነበር ያንተ እስቲ best experience አንድ ንገረን። ስለ ሰርከስ እንዳታወራ ምክንያቱም እኛ አለን በቂ ነን ስለ ሰርከስ።
እኔ አይ እኔ ስለ ሰርከስ ነው፣ ግን እኔ በጣም የማረሰው ሰርከስ በ show በቀረበ እንትኑ ውድድሩ በቀረበ ቁጥር እኛ ዳኞቹ የምታደርጉት reaction ማሂን ነው የማየው።
እኛ ላይ ነህ።
ለእኔ አውቀዋለሁ፣ it's my life፣ የኔ ኑሮ ነው ምናምን አውቀዋለሁ። ብዙዎቹን ልጆች አውቃቸዋለሁ። ይሄ ትልቁ መድረካችን ነው እንደ ሀገር ማለት ነው። ሀገር ውስጥ እኛ ምንም ማንም የሚያውቀን የለም። ማንም እድሜ ለዚህ ሚዲያ እንትን ቴሌቪዥን ጣቢያ so እኔ አውቀዋለሁኝ። እና ለእኔ by the way ሁለት ነገር ነው የሚያዝናናኝ። አንድ የልጆቹ የሆነ እኔን በደንብ challenge ለማድረግ ይዘውት የሚመጡት ጥግ፣ ከዛም በእሱ ደግሞ እዚህ ጓደኞቼ እዚህ ጋር ማይና ያለው አንቺዬ ነው ያለው ልዩ ነው ያለው ጸዲ ያለች በቃ ይሄ ነገር አይበቃም ምናምን። ማሂ አረቴክ እንደዚህ ትይዘኝና ከጠረጴዛ በኋላ ከወንበር በኋላ ልግባሽ ከዚህ በኋላ ምንድን ነው ምናምን የሚለው ነገር ለእኔ በጣም የዳኞች ሰርከሱ ላይ የምታደርጉት የነበረው reaction ለእኔ በቃ የሆነ እንትን ነው፣ በጣም ያዝናናኝ ነበረ ከእንትኑ ባለፈ ማለት ነው። እሱ ለእኔ በጣም ብዙ ብዙ ቦታዎች ላይ በተለይ ማሂ አንድ ቀን የሆነ በጣም የሆነ እንትን ስራ ላይ ልጁ ሲታገል ስታየው የልጁ እልህ እሷ ጋር ተጋብቶባት እሪ አለች።
እሱን ቆይ በዚሁ ላውራው
እናንተ ለዛ
የመጨረሻ ላይ
በዚሁ ላውራው።
የመጨረሻ ላይ ያ
መጨረሻ ላይ ምንድነው በጣም እንደተዘጋጀ ያስታውቃል። He try ሶስቴ እኮ ነው እሱ ነገር የተበላሸበት። ልጆቹን ደግሞ ከታች መጥተዋል። ሄደች ሰራች፣ ሄደች ሰራች፣ አቃተው። በቃ ሲላት ለምን አለችው። አይተህ ከሆነ ማለት በቃ ሲላት ለምን ሁለቱ ጋር ያለው ጠብ ምናቸው መሰለ እዛ ውስጥ የታየኝ መውደቃቸው ምናምን አይደል። አይኖ የሆነ ነገር ደግሞ ልክ ነኝ እኮ እኔ ይኸውልህ፣ ሳትለማመድ ስትወድቅ ትቀበላታለህ፣ ትውጣታለህ። የአንተ fault እኮ ሲሆን ታውቀዋለህ አወዳደቁን። ልጆቹ ጋር የደረሰኝ energy የሆነ ነገር ተፈጥሮ እንደሆነ እልሁ እነሱ ይችሉታል። በሚችዩ ነገር መውደቅ ያምሽ የለ ያስለቀሰኝ እኮ ሊወድቁ ነው ብዬ ነው። እግዚአብሔር ይመስገን አለፍ አለፍ አለፉ እኮ።
እሱም part by the way ማሂ ያቺ ያለቀሽባት part በጣም ብዙ ሰው ነው share ያደረጋት ያችን emotion። የልጆቹ እንደዛ fail ሲያደርጉ እኔ ሁለት ሶስት ሰው ይሄን ነገር feeling ኡን the same feeling ላይ መጥተው ነበር ያን show ሲያዩ ይገርምሃል።
አዎ
በቃ እኔ እንደ ልጅ ማለት ዳኝነት ምናምን እንኳን ልሚያስለቅሰኝ life fair አይደለችም አልኩ።
እንዴ
ስላጠናሽ፣ ስለሰራሽ፣ ስለቻልሽ አይደለም
ታምኒኛለሽ? የልጅቷ ቤተሰቦች ከስንት ጊዜ በኋላ ሳገኛት የልጅቷ ቤተሰቦች show ን አይተው ሙሉ ቤተሰቡ እያለቀሰ ነው
ይመስላል።
ማለፏንም ሰምተው
ያለው reaction ሽን ያለውን ነገር። በዚህ ላይ ደግሞ ልጇቸው በየቀኑ እየሄደች የምትተጋውን ነገር የምትለፋውን ነገር ያውቁታልና እንደ ቤተሰብ እንዲህ feel አድርገው ከዛን አንቺ ምናምን ነገር አልኳት፣ ታስለቅሻለሽ አይደል ሰው ምናምን ነገር ስላት፣ አረ ምን እናንተ ብቻ አይደላችሁም እቤትም እንዳለ እኮ አለቀሱ አለችኝ ማለት ነው።
አዎ እኛም እንደ ዳኝነት በነገራችን ላይ ከሰራ ነው ትልቁ ነገር መጠቀስ ካለበት ያ ነገር ነው።
እና
ልጆቹ ያሳለፉትን ነገር እዛ ላይ እየሰሩ ያሉትን ነገር into consideration መክተታችን በእውነት አዎ
እኛ እኮ ከተን እኮ አይደለም ይዛለተው እሱማ ትወድቅ ነበር እኮ እግዚአብሔር ረድቶን ነው ረድቶን እዛ ጋ በዛ ደረጃ worst መጥቶ ነው እንጂ final ላይ ነን።
አይ into consideration ምልሽ
ምንም ማድረግ ይኸውልህ ገና እኮ
እኔ አልዋሽሽም የገዛን እኔ በራሴ ማለት ነው የገዛኝ ያንቺ ቃል ሁለት ቃል ተናግረሻል። ቃሏን በቃል በቃል ያቺ የሰራሻት የመጀመሪያዋ ላይ እናንተ እኮ በቂ ነው ለእኔ፣ እልህ ይዞሽ ማለት ነው፣ በቂ ነው። እንደው ተጨማሪ ስለፈለግንና እናንተም ተጨማሪ ስለፈለጋችሁ ነው እንጂ ምናምን ምናምን አልሽ ማለት ነው።
ኧረ አበድኩኝ።
እኔ የባለቤቴ አያት ቤት ነበሩ እና አለቀሱ። የሰው ልጅ እሳቸው እንዴት ነው ያዩት? ወይኔ እንጀራ አሉ።
እኔ
ለእንጀራ ነው አይደል እንደዚህ የሚሆነው? እንደው ይኸው ወይዘሮ ፀሐይ ይባላሉ። ይሄን ፕሮግራም ሲያዩ አለቀሱ። የሰው ልጅ እንጀራ በቃ ለእንጀራ የሚከፈል መስዋዕትነት
በጣም እኔ አንዱ ገጠመኝ ለምሳሌ ዛሬ ስለ አሁን ገብቼ ሞሬውን ያወራሁት አንዱ ገጠመኝ ለእኔ ትልቁ experience እሱ ነው። ማለት ልጆቹ አንዳንዴ እኛ ቁጭ ብለን ውደቁ ለፉ እያልን ይመስለዋል audience። እለፉ ውደቁ ውስጥ አይደለን።
ማሂ፣ እኔ ግን ምን እንደመጣብኝ ታውቂያለሽ? እኔ እሱን show ን ሳየው ደግሞ ቅድም መጀመሪያ ላይ ህልም አለሽ፣ ገብቶሻል? ይህን talent show ምናምን እንትን ስትይ እና በቃ የሆነ ነገሩ አለ አይደለም፣ ሰው ሞክሮ ችሎ የሆነ ነገር እንዲያይ ነው የምትፈልገው ማሂ ማለት ነው። በቃ እና እዛ ጋ የሆነ ነገር ሰከል ሲል በቃ የሆነ እኔ አይቻት የማላውቀው emotion ነው የወጣው።
እንዴ!
Personal ማለት personal የስራ እኮ አይደለም የሆንኩት።
አዎ፣ የሆነ ነገር ነው በቃ።
በቃ አይምሮዬ ተበላሸብኝ እዚህ ጋር።
ማሂ እሷ ናት አይደል?
አዎ justice ሲታጣን ያልወድም
ትለፋለች፣ ትጥራለች።
አዎ አልተሳካላትም።
ለምን አልሆነም?
እንዴ። በዛ ሁሉ ጥረት ውስጥ ካልተሳካ what's life after all?
በጣም
ምን እያወራ ነው? Show እኮ መቆም አለ። እንደዛ የጣረው ልጅማ፣ በዛ commitment የሰራው ልጅማ በቃ እኮ መጨረሻ ላይ ገመድ አበላሽቶበት እንደሆነ ሰማን እኮ። Finally እኮ ልጁ ሳይችል ቀርቶ ሳይሆን
ስፖርት ያደረጋትን
ያስቀመጣት ነገር
አስቀምጦ አስምሮ የሄደውን ገመድ
ያ
በኋላ ለካሜራ እንትን እንዳይል ተብሎ ፕላስተሩ ተነስቷል።
አንስተውበታል ለካሜራ ምናምን ተብሎ so ያ ገመድ ነው የበጠበጠው።
አሁን ሕክምና ላይ እንዲህ psychiatry ላይ አንዱ ትልቁ እንደ principle ገዢ አድርገው የሚያስቀምጡት ምን መሰላችሁ? Involve አታርግ ነው። ዶክተር ከሆንሽ ከ patient ኡ ጋር emotionally connect አታድርግ ነው። ለምሳሌ connect ካረግሽ surgery አትሰሪም። እኔም እንደዛ ብዬ ነበር ምገባው ብዙ ጊዜ።
እውነት ነው። ኧረ አይደለም።
አሁን ማሂ ያቺ የ basket ቷ ልጅ መጀመሪያ ተውኔት ያቀረበችው ልጅ
እስቲ ወደ ባስኬቷ ከመሄዳችን በፊት ተመልካቾቻችን እስቲ እነኚህ ገመድ ተበላሽቶባቸው እኔ ምሬ ያልኩበትን ሰርከስ አይተን እንመለስ።
አሽዬ ባስኬቷ ብለህ ነበረ።
አዎ እኔ አሁን
ወደ አንተ ልምጣና እንመለሳለን።
ዳኝነት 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 ነው አይደለ?
የሚገርም ልጅ። አዎ
አሁን እዛ ጋር ምንም ቢካሄድ እኔ መሆን ያለበት ምንም involve አላደርግም። Emotionally አይቼ ነጥብ ሰጥቼ በነጥቡ ተደምሮ ተቀንሶ አልፋል ወድቀሃል ነው የሚባለው።
ኤልሳ።
ያቺ አይ ኤልሳ የምትባለው ልጅ መጀመሪያ ላይ መጣችና የመጀመሪያው episode ላይ ነበር።
ኤልሳ ነው ስሟ።
በስመ በስመ ጥፍሯ ትዝ ይላል መሬት ላይ እንዲቻከከች።
እኔ ወንበሬ ነው እንደዚህ ያዝኩት። አስገራሚ performance። አዎ ደግሞ look አማርኛ አይደለም የምታወራው፣ ማናውቀውን ቋንቋ ነው የምታወራው።
አለቀስ አለቀስ።
Acting ኡ ግን ያበደ ነበር። በቃ ሁላችንም ቆምን፣ እነ ማሂ እነ ጸዳ ያለቀሱና በቃ እቺ ልጅ እኔ የሆነ ቦታ ከተትኳት ወደ final ላይ ትገባ።
ተጋብቶብን። አዎ
ሁለተኛው ዙር ላይ ሲመጣ አልተደሰትኩም። ወንበሬ ነው እንደዚህ በቃ ያዝኩት እና ከ show ባሻገር
አሼ እኔን by the way አሼ ስናደድ እኔ ነው የምደበድበው። ብዙ ጊዜ ስናደድ እኔ ነው የምመታው።
ደግሞ እኮ እኔ በእውነት ነው የምነግራችሁ፣ እንደው ማሂ እንትን ገጠመኝ አይደል ያልሽው፣ እኔ የኔን ፊት አየሁት። እንደው ዳይሬክተሮቹን እናንተንማ አውቅሳለሁ። ፊቴ ለካ ይለዋወጣል። የሆነ ነገር ስደሰት በጣም ሳላውቀው እንደዚህ አይኔ እንደዚህ ምናምን ብሏል።
አዎ።
ስናደድ በቃ እንደዚህ ብሏል።
በጣም እንትን ነህ። አዎ በጣም reflect ታደርጋለህ ወዲያው ነው።
ስሜቴ እኔ በዚህ ደረጃ እንደሚታይ ራሱ ያው ሳልከፍል አዲስ ሚዲያ ኔትወርክ ላይ እና የባስኬቷ ልጅ
አዎ እሷ ልጅ የምትገርም ልጅ ናት። እብደት የሆነ scene የሆነ የእብደት የጎዳና ላይ የወጣች አንዲት ሴት ማሂ የት ነው የምናውቃት ይቺ ሴትዮ ተባባ አስባለች።
አዎ
እቺን ሴትዮማ የሆነ ቦታ እናውቃታለን፣ አስፋልት ጋር የሆነ አላ አታውቂያትም ይቺን ሴትዮ ምናምን ተባባለን።
ይመስላል። አዎ
በነገራችን ላይ አዲስ Talent Show ልጆቻችን እንግዲህ ኤልሲ ወድቃለች አይደል? እያዘንን ለምነን አንድ ዙር እንደውም አሳልፈን ነው ቀጥሎ ይጣልናል።
እያዘን አዎ
አሁን በጣም ሀገሪቷ ውስጥ አለ ከተባለ ትልቅ ፕሮዲውሰር ላይ ትልቅ ፊልም እየሰራች ነው።
ታይ እባክሽ።
Wow ትልቅ ይሄ ነው አንድም ውጤት
አዎ
አንዱ ይሄ ነው።
ልጆቻችን ስለወደቁ መንገድ ነው ስንል አዲስ Talent Show መንገድ ነው። በቃ እዛ ጋር ላየት ሰው እንደውም ጸዲ ነች መጀመሪያ contact ኡን ያመጣችው። እንደዚህ እንደዚህ ብላ ደወለችልኝ፣ ሄደች፣ እየሰራች ነውና ያው ሲወጣ ፕሮዲሰሩም ዳይሬክተሩም ስላልፈቀዱልን ማን እንደሆነ announce ማድረግ ስለማይፈቀድልን ነው። ግን በእርግጠኝነት በቅርብ ቀን ያ ትልቅ ፊልም ወጥቶ
ትልቅ ውጤት ነው።
Wow በጣም ደስ ይላል በእውነት።
የአዲስ Talent Show ልጅ ብለን የምናያት ልጅ ትኖራለች። እና እስቲ ተመልካቾቻችን ባስኬቶ ይሄንን የአሽዬን ፊት የቀየረውን ያስጨነቀውን እሱን ደግሞ አይተን የባስኬቷን እንመለስ።
አዎ አዎ
የመጀመሪያ ዙር ነበረ።
አዎ
Shiiqappe shiiqappe taako no ono tanan ወይ ደራራ ታክ shiiqappe tasan xeyganda beena neeni kalbin deege tan xeyganda beena ተናኢን አንሽ እዝጋንደ ቤና ታብ ነኩሽ በቃ እንደ ቤና ነኩሽ በቃ እንደ በቃ በታ አንሽ ለማድረግ ነው ተኔ በይሳ ዳውተ አሳ ወይት ተብርታ የንበራ ከራፕ ቀኮመሮ ጋኮታ ኮመር ኢብሲየት ጌርስብት ቡና ባሽክብት ወይዳ ኩሽ መጭሽብት ዝጌት ለካ አነታ ባጫ ባጫው ተለ ባጫ ባጫባ አጫ ባጫ አተለ ታባጫ ባጫ በደና ባጫ ተነን ኮያባ ይፖ ገደ ተአፍት በታ ነዣሽቲ ነጋራ ተዣሽታ ከይሿ ተዣሽታ ከ ወይቻ ሳንስታግስጌ ዣሾት እንዳገር ካልብ እንደጌታ ጸይግ ዘስበ ነቆይ ወይ ሉክና ነወይ ሉክና ዚቃንተ እንድና ይቀንበር ነወይ ሉክና ተንደ ይቀንበር ነወይ ሉክ አሳ ወይ ትታነ ወርጃ ወይ ትከኩመርታን ጋቸ ኩመር ከሰመ ነወይ ሉክና ነቀድነ በዛን ሶይ ተጋለ ከመር ነወይ ሉክና ዱሪያስ ተጋል ፔኮይ ነው ትበን ካምበር ነወይ ሉክና አታ ማረግ በረከ እንደበ አማረ ቆጠር ተጋለካ እንዳ ወ ተማረጋ በቃ እንደበታ ከይና ታማረግ ባይ ነሞ ተማረግን እሱ ነው ኔና ተማረግን እሱ ነው ኔና ፈትባዘር ባይ መና ዝፈነ ታና ኢሳ ኢሳዋ ጌታን ጸይግ ዘስባይ ታንኮይ ዘስባይ አትና አርታን ኮይ ባስ ማጨርታን ኮይ ባስ ዶምዘርታን ኮይ ባስ ወቻ ሰንስተጋል ከት ከትተንዲ ወቻ ሰንስተጋል ፔ ኮይ ነው ትበኑት አታክበት ባዝ ኔኒ ዶከ ተና እንዳ izgayzaad ታክሲ ዝገርሽ ተኤርባስ መይ ኤራር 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 ዝቃንታ ይብ ተራ እንዳ ጌታ ድጥቅ ከዳመርተ ኤራር አትሸ የዝኤድና የከኩምበር ጋጃክ ተንበራ ተኤራር ነባስ ታክበት ባዝባይ ታኮደንሽ ተእንዳፍል አናነ ለካንዳ በይና አይሽ ኤካፕ ነማቋ አይሽ ኤካፕ ኮያባሽ ዣሽትኒ ገርባ ዣሽትኒ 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 አቶ ዣሽትኒ።
ሁሉንም እናወራ ካልን እንግዲህ ሌላ ራሱን የቻለ ስድስት ዙር ሊያስፈልገን ነው። ምክንያቱም እያንዳንዱ episode የራሱ የሆነ ጥሩ ጥሩ ገጠመኞች አሉት፣ ያየናቸው፣ የተማርናቸው፣ experience ያደረግናቸው። ግን በቃ አንዳንድን ጨምርና እንግዲህ ዝግጅታችንን ወደ ማጠቃለሉ እንሄዳለን። እስቲ ልዩዬ ልመለስ አንቺ ጋር፣ እስቲ አንድ ጨምሪልን፣ አንድ ገጠመኝ።
ያው እኔ ወደ መጨረሻ ሳይደርስ አካባቢ የዶክተር አርቲስት አሊ ቢራ ሙዚቃ ለመሞከር ያህል
ምን ገጠመሽ ከዛ በኋላ? አምጪው አምጪው yeah okay።
By the way እሱ ላይ በጣም በዚህ አጋጣሚ የዚህ talent show ተከታታዮች የምንነግራችሁ ልዩ እዛ ጋር ያያችኋት ልዩ ማለት that ልዩ እሷ ናት።
ልዩ
ተባብለናል አይደል? ማይ ትክክለኛ የራሷ ልዩ backstage
really?
የዘፈነሽበት part ነው።
ላይ የምናውቃትን ልዩ እዛ ጋር አገኘናት ማለት ነው። መድረክ ላይ ከማይ ጋር እንደዛ እየተባባልን ልዩ ራሷ መጣች በቃ ተባብለን ያዝ እንጂ ትላለች energy ው ምናምን እና
I know. እናቅፋት የምንወዳት። አዎ።
ያ እሱ እንዴት ታሰበ? እንደው surprise ነው የተደረጋችሁት። Training የለ፣ ምንም የተዘጋጀነው ነገር የለ። ከባንዱ ጋር ብቻ ተነጋገርንና እስቲ ዝም ብዬ ብዙ ጊዜ ዶክተር አርቲስት አሊ ቢራን ሙዚቃ ስለሚወድ አዘወትራለሁ፣ እሱን እንጫወታለን። ዝም ብዬ ነው ለነባ የነገርኩት። So ባንዱም የሚገርም ባንድ ነው።
አዎ ባንዳችን በዚህ አጋጣሚ የሚገርም ባንድ ነው ያለን።
አዎ፣ በጣም የሚገርሙ ባንድ። አዎ፣ እና ሙዚቃውን እንዴት አድርጎ እኔ ራሱ ሙዚቃውን እየዘፈንኩኝ የሙዚቃ መሳሪያውን ነበር የምሰማው። So በዚህ አጋጣሚ እንግዲህ እንደ አጋጣሚ የተዘፈነ ነው። ለዚህ ዳኞች እንግዲህ እንዴት ሆኖ ደስተኛ ሆኖ የዛን ቀን night club እንዳላችሁ አይነት ነገር ነው የተደሰታችሁት።
በደንብ energy፣ ሙዚቃ energy እንደሆነ የተማርኩበት፣ መንፈስ እንደሆነ ይጋባል።
Energy ውን
አሁን እዛ ጋ ልዬ መንፈሷ መድረኩን የሞላችበት ጥግ፣ የ performance አቅሟ really በቃ really ይሄ ምንድን ነው የሚባለው Performance የምንለው ሙሉነቱ የድምፁም የዳንሱም አጠቃላይ የነበረውም ነገር እኛንም ደስታ ፈጥሮልን ብዙ ሰዎች አናቅም ነበር እኮ ያሉን ሰዎች ነበሩ።
ሲዳምኛም ጨምራበታለች እኮ እዛ ላይ፣ ኦሮምኛ አለ አሊ ቢራ አንድ እኔ ከየት እንዳመጣሽ ይሄ እንትን ሲዳሚ የሚና ነው የሚና ነው።
መጨረሻ ላይ አዎ።
እስኪ አይተን እንምጣ። በዚሁ ሙዚቃ እንግባና የልዩዬን የዘፈነችው ሙዚቃ አይተን እንመለሳለን።
Sin barbaadagu gadi teenye takka. Sin barbaadagu gadi teenye takka. Sin barbaadagu digamonda. Sin barbaadagu sin barbaadagu አሁንም sin barbaadagu gadi teenye takka. Sin barbaadagu gadi teenye takka. Palamana qabiyeessa taansi argaa, eessa taansi argaa. Sin barbaada oguu gadi hin teenye takka. Lamana qabiyeessa taansi yaazata. Sin barbaada oguu gadi hin teenye takka. Lamanaaf qabiyeessa taansi argaa. Yaa hundee bareedaa, yaa hundee miidhagaa, yaa hundee bareedaa, yaa hundee miidhagaa. Ahaha. Aha, aha. Shagoye. Ibidda jaalala barqabsiistuu sihi. Ibidda jaalala barqabsiistuu sihi. Ibidda jaalala. Aha. Ibidda jaalala barqabsiistuu sihi. Ibidda jaalala barqabsiistuu sihi. Ija xiyyeeffamoo bara gartuun sihi. Bara gartuun sihi. Ibidda jaalala barqabsiistuu sihi. Ija xiyyeeffamoo bara gartuun sihi. Ibidda jaalala barqabsiistuun sihi. Ija xiyyeeffamoo bara gartuun sihi. Yaa hundee bareedaa, yaa hundee miidhagaa, yaa hundee bareedaa, yaa hundee miidhagaa. Kalee fi dheengaddaa sumaan eegaa oolee. Kalee fi dheengaddaa sumaan eegaa oolee. Kalee fi dheengaddaa anta. Kalee fi dheengaddaa sumaan eegaa oolee. Kalee fi dheengaddaa sumaan eegaa oolee. Ijji xiyyeeffamoo bara gaartuusi. Bara gaartuusi. Kalee fi dheengaddaa sumaan eegaa oolee. Jaalaa baddeen dhuftu yoo warri si loolee. Kalee fi dheengaddaa sumaan eegaa oolee. Jaalaa baddeen dhuftu yoo warri si loolee. Yaa hundee bareedaa.
Deebana. Galatoomaa.
እሺ ተመልካቾቻችን እንግዲህ እንዲህ ነበር የተዝናና ነው፣ እንዲህ ነበረ ከነፍሳችን ያስደሰተችን ልዩዬ። እስቲ ደግሞ ወደ ጓደኞቼ ልምጣና አሽዬ እስቲ አንድ ጨምርልን እስቲ እንደዚሁ አንተም ስትንጠለጠል
አዎ
ስትል ነው የከረምከው።
እኔ
ምን ያልሞከረው አለ አሽዬ እኮ እንዴ!
ይወርዳል
በነገራችን ላይ እኔ
አሽዬ
ድፍረቱ
ስሚ
ይኸውልሽ በጣም ካሽዬ መወድለት ነገር ይኸውልሽ በጣም የአሽዬ እንትኑ ባህሪው አንድ ነገር really ነው በቃ በደንብ ገብቶ የመረዳት ፍላጎት አለው።
ይችለው ይመስለዋል።
Check አድርጎ
ከመረዳት አንዳንዴ ያልፍና ካልነካሁት ይላል፣ ካልሞከርኩት ይላል በቃ እና
ሄዶ ቀላል ይመስለዋል። እስቲ አምጣው።
እኔ እንደው ከዛ በፊት ሊያልቅ ስለሆነ እድል ላላገኝ ስለምችል እኔ ብዙ ጊዜ ከልዩ ጋር ስለ ልዩ ሳወራ more funny ምናምን እያልኩ ይሄ የግንኙነታችንን ነው የማወራው። ምናልባት misunderstand እንዳልደረግ ልዩ ባለን የግል ግንኙነትና የዳኝነት ሌላ ሰው ነች። ዳኝነት one of በጣም በ serious ነት ከዚህ ከ team ውስጥ ከሚጠቀሱት አንዷ አንቺ ነሽ። Serious የሆነ comment ምሰጪ እሱ ይቀመጥልኝና እኔ አንዳንድ ጊዜ በቃ ቤት ከገባው በኋላ ቆይ ይሄ ሰውዬ እላለሁ ራሴ አርፎ አይቀመጥም ወይ ምናምን ምናምን። አሁን አንዳንድ ጊዜ ቆይ አልደንስም ምናምን እልና የሆነ ብቻ አላቅም የሆነ emotion ውስጥ ገባለሁ። አሁን የአያትን እንደዚህ ምናምን አልኩና ጨርሼ ቁጭ ስል ጸዴ stage ኡን ልሰብረው ነው እንዴ?
አይ ጸዲ ማጣላ
አዎ ለካ እውነትም እያስጮህኩት ነበር። በቃ በእግሬ በጣም ነው እንደዚህ ረግጠውና ግን መጨረሻ ላይ የሞከርኩት ይሄ እንደዚህ ትንፋሽ አጠረኝ ከወጣው በኋላ ይሄኛው እጄ ዘጋው እዚህ
ደምስር
ደም ስር ቆመ እንጂ እያየን
ጋር ደም ስሬ ቆመና
አንድ ቀላል መስሎ ነው የምትወጣው።
ቀላል መስሎኝ ነው የወጣሁት። እኔ በእውነት ነው የምልሽ የመሰላሉ አሁን በመሰላል እንደዚህ ሞጣ መስሎኝ ነው
የመሰላሉን ራሷ
እንዴት አነቅኩኝና
ራስን ያነቀው።
ራሴን አነቅኩኝ። ከዛ መሆን እኮ የነበረበት ምንድን ነው፣ እዛ ጋር እኮ የተንጠለጠለ ልጅ አለ፣ እኩል ነው መውረድ ያለብን። ትቼው ነው የወረድኩት ልጁ ላይ ይላል። አዎ
ልክ ነህ።
እንደው አይ ኖ
Balance ሆነ እኮ መጀመሪያ balance ኡ ሳተ አውርዱኝ አውርዱኝ አለ።
አዎ አዎ
አንዳንድ እንዳለቁት ያዙት አልኩኝ እኔ እዛው ይቀመጥ። ልክ ስመጣ ወይኔ ልዩ ያዞረኝ እኮ።
አዞረኝ። አዎ አዎ
እስቲ ተመልካቾቻችን አሹ በጣም ሲንጠለጠል መሰላል ላይ ሲወጣ ካልነካው ካልሞከርኩ ውሃ ሲረጭ ነው የከረመውና
ካልነካው ካልሞከርክ
አዎ
እስቲ የአሹን ለቅማውን ከስቱዲዮ ወደ እናንተ እንጋብዛለን። ተመልሰን ደግሞ እኛ እንመጣለን። የምሩ
አይ ለአንድ ሰው balance አይሆን።
አሺ፣ ኧረ ልጆች ልጆች ስለ ልጆች
አሲሲ
ያው balance ምን እንዲሞክር
የሆነች ነገር ማየት ፈልገው
ምንድን ነው
ትችሉታለን።
አውርዱት ሲል እንዳታወርዱት እንዳታወርዱት። አውርዱት።
እሺ ተመልካቾቻችን እንግዲህ እንዲህ ነበረ የልጅ መትረፉ ራሱ ሳይሰበር አዲስ talent show ማለቁን ተመስገን ነው። እሺ ትክዬ ወደ አንተ ልምጣ። እስኪ የመጨረሻ አንድ ጣል የምታደርግልን ገጠመኝ አዲስ talent show ላይ።
እኔ እንግዲህ ብዙዎቹ ተነስተዋል። እኔ እንትን ነኝ፣ ይሄ emotional እንትኔ በጣም የሆነ ነገር ይፈልጋል። በጣም over ሲመጣ ነው በጣም emotion ከውስጥ የሚወጣው እንጂ አለበለዚያ emotional ሰው አይደለሁም።
Emotional አይደለም።
ማለት ግን እታዘባለሁ ምናምን ብዙ ራሴ ጋር አወራና ራሴ ጋር እንደዚህ አይነት ነገር አለኝ እና ለመጀመሪያ ጊዜ እኔ ማለት በቴሌቪዥን እንደዚህ ማለት በ talent show ወይ እንደዚህ እየተቀረጸ በዛን ያህል emotional እሆናለሁ ብዬ አላስብም። ግን የሆነ አንድ ልጅ ስለ እናት ምናምን የዘፈነው እሱ ልጅ እኔ ማለት በቃ sensitive ነገሬን የነካ ድራማ
ይሄ ድራማ አድርጎ የዘፈነው ነው።
አዎ መጨረሻ ላይ እንትን ያለው ማለት ነው።
የዘፈነው ልጅ እሱ እንትን ነው ወድቋል። እሱ ልጅ ሀሳቡ እናትነትንና እናት ምትክነትን ሚስትን ምናምን አድርጎ የሰራው ነገር ነው ሀሳቡ ይሄ እንትን ያደረገው። ግን እኔ እዛ ጋ እኔ አልዋሽሽም፣ ድምፄን ማን ነው ማሂ ሰምተሻል መሰለኝ ህህ ነው ያልኩት። ለምን እኔ ደካማ ጎኔ ናት እናቴ ማለት ነው። እናቴ ማለት ለእኔ ደካማ ጎኔ ናት ማለት በቃ ምንም እንዳትሆን ሁል ጊዜ እንድትኖር ምናምን የምፈልጋት ናት። ምንም እንዲነካብኝ አልፈልግም እናቴን።
አይንካብህ ሁሌ ያኑርልህ።
እና እሱ part እኔ በቃ በደንብ አድርጎ አንገቴን አስደፍቶኛል ማለት
Touchy part ነው። በቃ ዛሬም እንደገና ይህን ፕሮግራም ቤት ተቀምጠህ ስትሄድ ድጋሚ ታለቅሳታለህ።
እሱ ጋር
ስሚ ማሂ፣ እዛው ሳንገባ ቴክስ አስተያየት ሲሰጥ እቤት ከገባው በኋላ detail ኡ እኔ ይሄ አሁን እዚህ talent show ላይ የ professionalism concept
አይ የቴክ እኮ ምን መሰለህ፣ not only performance፣ ሁሌ የሚገርመኝ አሁን performance ላይ እኔ እና እሱ the same የሆነ comment ልንሰጥ እንችላለን።
ቴክ የሚሰጠው አስተያየት አዎ
ለምሳሌ balance ን በለው concentration ም imagination ም ምናምን፣ ለምን ሰርከሱ በሱ element ስለተደረገ ምናምን ስለሆነ፣ ሙዚቃ ላይ ያለው እሱ
በ physical theater እንትን ውስጥ ስላለ
አዎ
ማለት እነሱ እነ ልዩዬ ስላሉ አርፌ ልቀመጥ ብሎ ነው እንጂ ምክንያቱም ሁላችንም ብናወራ audience ይሰለቻል።
ደግሞም አለው እኮ እንደዛ አይነት ከሙዚቃ ጋር።
አይ በደንብ አለው። እሱን ነው የምልህ እኮ፣ ዝም ብሎ ሰርከሱን ትተህለት ሙዚቃ ዳኝ ብትለኝ እኔ አልዳኝም።
አዎ አዎ አዎ
ለምሳሌ አይ እቺ ምንድን ነች እላለሁ፣ ኮርጃለሁ ከሱ ሁሉ። እሱ ግን ብቻውን አሁን ጸዲና ልዩዬ ኖሮ ሜዳው ተይዞበት ነው እንጂ ቢለቀቅለት ከነሱ እኩል የመዳኘት የሙዚቃ እውቀት ነፍስ ውስጥ አለ። ይሄ ማለት ለእኔም ሁሌ surprise የሚያደርገኝ ነው።
ትክክል።
እሱ ላይ ካልሽ እንደውም not only እኔ ማለት ጸዲ ሁላችንም በጣም ከማደንቅበት ይህን team ከማደንቅበት አንደኛው ነገር የአባይነሽን ልትለማመድ sound check ልታደርግ የመጣችበትን ዘፈን
እኔ መሬት ቁጭ ብዬ
Thank you።
ከዛን መጣችና sound check አደረገች። Sound check ስታደርግ ከጸዲ ጋር ተያየን፣ ሰማ ነው ከጸዲ ጋር ተያየን።
ሰማ
እንዴ ይህንን sound check ነው ራሱ ልትሰራው ነው ምናምን።
ሌላ እንግሊዘኛ ሙዚቃ ይዛ
አዎ ሌላ እንግሊዘኛ ሙዚቃ ነበር ይዛ የመጣችው።
ሌላ ነበር ይዛ የመጣችው።
ከዛም በኋላ እንትናልና ካሜራ off ነው፣
ያ
ሌላ ዘፈን ነው ይህንን ነው አልናት።
ሌላ ዘፈን ነው አለች።
ሌላ ዘፈን ነው አለች። ሌላ ዘፈንማ አትሰሪያትም፣ በዚህ የምትወርቂም ከሆነ ትወርቂያታለሽ፣ የምታልፊም ከሆነ ታልፊያታለሽ፣ በዚህ ነው የምትገቢው ብለናት ያን viral የሆነ
ውደቅ ወጣ ዘፈን
viral ወጣ ያስተው
የራሷን የሆነ ነገር እንትን ያለ ነገር ያደረግንበት ጸዲም በሌለች ባትኖርም
ገራዳ የሚለው ነው።
እውነት ነው።
ያደረግንበት እሱ ነገር እሱ moment በጣም one of the key moment።
ዋሆዬ ኧረ ከፍቅር ጋር መሆኑን አውቃለሁ፣ መሆኑን አውቃለሁ። ዋሆዬ እንዲህ ነሽ ያለኝ እንዴት እኖራለሁ፣ እንዴት እኖራለሁ። ዋሆዬ ሰው በቃኝ በማለት እያስመረረኝ፣ እያስመረረኝ። ዋሆዬ ሀሳብ ወዲያ ወዲህ ሆኖ አስቸገረኝ፣ ሆኖ አስቸገረኝ። ገራዶ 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 አፋፉ ላይ ገራዶ ያለሽው አንዴ ሰው ገራዶ ፍቅሬን ሳሚልኝ ገራዶ አልመላለሰው፣ አልመላለሰው፣ እኔ አልመላለሰው። ኦ ዋሆዬ የዝንጀሮ መንገድ ቢከተሉት ገደል፣ ቢከተሉት ገደል። ዋሆዬ እሱ ይጨምርበት አይ በበደል ላይ በደል፣ በበደል ላይ በደል። ዋሆዬ ዝንጀሮ እንኳን ባቅሙ ይዶልታል፣ ከፈፍ ይዶልታል። ዋሆዬ ውጣልኝ ከሆዴ ሰው ይገባበታል፣ ሰው ይገባበታል። ገራዶ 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 አፋፉ ላይ ገራዶ ያለሽ ወንድ ሰው ገራዶ ፍቅሬን ሳሚልኝ ገራዶ አልመላለሰው አልመላለሰው እኔ አልመላለሰው። እኔ አልመላለሰው። ዋሆዬ እረ ከፍቅር ጋር መሆኑን አውቃለሁ መሆኑን አውቃለሁ። ዋሆዬ እንዲህ ነሽ ያለኝ እንዴት እኖራለሁ እንዴት እኖራለሁ። ዋሆዬ ሰው በቃኝ በማለት እያስመረረኝ እያስመረረኝ። ዋሆዬ ሀሳብ ወዲያ ወዲህ ሆኖ አስቸገረኝ ሆኖ አስቸገረኝ። ገራዶ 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 አፋፉ ላይ ገራዶ ያለሽ ወንድ ሰው ገራዶ ፍቅሬን ሳሚልኝ ገራዶ አልመላለሰው እኔ አልመላለሰው አልመላለሰው። እኔ አልመላለሰው እኔ አልመላለሰው እኔ አልመላለሰው እኔ አልመላለሰው።
እሺ ተመልካቾቻችን እንግዲህ እያጠቃለልን ያለ ነው። እኔ አንድ ይቅርታን የተማርኩበት አንድ ቀን ነበረ። ልጆቹ talent show ዎቹ ተወዳደሩ። እሷን ላውራና እንጠቀልለዋለን። ሁላችንም የመሰነባበቻ እንትናችንን ተናግረንና እዚህ talent show ላይ በጣም አሁን ሁሌም አይምሮ ውስጥ ማስበው ይቅርታን የተማርኩበት አንድ የሰርከስ show ነበር። ይቅርታን ትዝ ይልህ እንደሆነ እያለቀስኩ ለምን ይቅርታ አረግሽለት ያልኩት ትዝ አለህ?
አዎ wow
ለምን ከዛ በፊት እንደዚህ አይነት ነገር ላይ ተጠቅሞ እየተሽከረከረ ልጅቷ በአንገቷን የወደቀችው
roller skate አዎ
በከባዱ ሁለት ጊዜ
በከባዱ ደፍ ብላ ማለት ያው አይ ምንም አይሆኑም ብሎኛል። የሰርከስ ልጆች ድመት ናቸው ወድቀው ይነሳሉ አለኝ። መውደቅን ራሱ ስለሚሰለጥኑት አወዳደቅን ስለሚያውቁት safety ውን ለእኛ ነው እንጂ የምንደነግጠው እነሱ ይችሉበታል አወዳደቁን።
እንትን ነው የኛ አዎ ማወዳደቁን safety ውን አለው እና
እሱን ያ አይተን ከዛ የሆነ ቀን ጭራሽ ከዚህ ላይ ወጥቶ እዚህ ላይ የሆነ ብረት ላይ ወጥተው ብረቱ የሆነ ነገር ላይ ተሰክቶ ከዛ ምናምን በአንገቷ ይዛ ላይ ዞረብኝ።
ሌላ ዳሪ
እኔ ዞረብኝ። አሁን ትወድቃለች ማለት ከዛ በኋላ ብትወድቅ አይደለም ያሳሰበኝ ከዛ ላይ ምክንያቱም ጥሏታል። ድጋሚ የማይጥልበት ምንም ምክንያት የለም። 100% sure መሆን አንችልም።
ትረስ አዎ Trust ን።
ይቅርታን ይቅርታ ይቅርታ እኮ እናደርጋለን።
እንደዛ ነው comment የሰጠሽው እንደዛ ነው።
ለምን አመንሽው? አስታውሳለሁ።
ድጋሚ ድጋሚ እንዳምናለን ወይ?
ለምን አመንሽው ነው እንደውም የጀመርሽው። ለምን አመንሽው አስታውሳለሁ።
ለምን አመንሹ? ለመሰለ ይቅርታ ማድረግ ትችላለህ። እኔ ተኮስኩበት አይደል? ይቅርታ አለኝ። እሺ ይቅርታ ላድርግ፣ ድጋሚ አይተኩስብኝም ብዬ እንዴት አምነዋለሁ?
ደግሞ እንትኑ maximize ሆኖ ወደ ላይ ወጥቶ
እንዴ
በጣም ደግሞ difficulty ው risk ኡ
risk ኡ በጣም ከፍ ብሎ አሁን
እንደው ተመልካቾቻችን እዩልኝ እና ያ ይቅርታን የእውነት የተማርኩበት ከሰርከስም አለፈና ጉዳዩ ከ talent show ም አለፈና ጉዳዩ የሰው ልጅ ይቅርታ ካረገ እንደዚህ purely ነው ይቅርታ ማድረግ ያለበት።
ጨምሮ
ይቅርታ ካረገ እስከ እጥፍ አምኖ መተማመኑ እጥፍ።
እስኪያምን ድረስ መተማመን እጥፈው ነው።
በቃ ያችን ትልቅ የ life lesson የተማርኩባት ሰርከስ።
ሰርከስ እኮ ደስ የሚልሽ ለእኛ ለሰው ልጅ ለአጠቃላይ እንደ ሀገርም ምናምን በቃ ብዙ symbolic ምንም
አሁን ይችን ቃል musical drama ትልቅ ብሰራም አትገልጹ። ያቺ የገለጸችልኝን ትልቅ አልኩ የ2 የ3 ሰዓት show ጽፈን ብንለው this one line የሆነችን ይቅርታ
ስንት መጽሐፍ በቃ ፔጁ ብዙ።
ሰርከስም impactful ነው by the way፣ እኔንም ጨምሮ በጣም ብዙ ተመልካች ኢትዮጵያ ውስጥ እንደዚህ አይነት የሰርከስ performance እንዳለ honestly እኔ አይቼ አላውቅም። ብዙ ሰው አይቶ አያውቅም።
ያ በጣም እስቲ ተመልካቾቻችን እችን አይተን እንመለስና ሁላችንም ወደ ስንብታችን ሄደን እንሰነባበታለን።
እሺ ተመልካቾቻችን፣ እንግዲህ የኔም ለቅሶ ይሄን ይመስል ነበረ። የኔን ስሜት የተጋራችሁኝ ይመስለኛል። እስቲ ሁላችሁ የምትሉት ነገር ካለ ይሄንን የዛሬውን ፕሮግራማችንን በዚሁ የምናጠቃልል ይሆናል። የመጨረሻ ማጠቃለያው እንግዲህ ቀጥሎ የመጨረሻ ዙሮች ናቸው የቀሩን፣ ልጆቻችንን ወደ final የምናደርስበት። አንዳንድ ሰከንድ፣ አንዳንድ ደቂቃ ሰጣችኋለሁ። ማጠቃለያውን ስጡልን ብዬ።
እሺ፣ የዛሬው ውሎ እንግዲህ በጣም ደስ የሚል ውሎ ነው። ያው እኛ ከካሜራ ፊትም ከካሜራ ጀርባም ያው ቤተሰብ ነን።
ይኸው ነው ኑሯችን ነው።
የኢድ ቀን አንድ ላይ፣ የፋሲካ ምናምን አንድ ላይ የመዋል ባህሪ ያው አዳብረናል። አሁንም በቀጣዩ እንግዲህ ጥሩ ጥሩ ውድድሮች፣ ጥሩ ጥሩ talent ኦች ልጆቻችን ይዘው ይመጣሉ። በጉጉት እንዲጠብቁም ከዚሁ መልእክት እያስተላለፍኩኝ፣ ከሁሉም በላይ አንድ የሰው ልጅ የቀለም ትምህርት ብቻ አያስተምረው። ማለት የሆነ ሰው ዲግሪ ሊኖረው ይችላል፣ ማስተርስ ሊይዝ ይችላል፣ assistant professor ወይ ፕሮፌሰር ሊሆን ይችላል። ከሁሉም በላይ ግን የሰው ልጅ በተማሪው ልክ በዛው ሰዎችን ማክበር እና እንደ እድሜያችን መከባበር፣ የድሮ ባህላችን የራስ የእርስ በርስ ባህላችንን፣ አንድነታችንን፣ አገራችን ሰላም ሆና ያንን ነገር አስጠብቆ መሄዱ ትልቅ ነገር ነው። ያ ባይሆንማ እኔ እንደመጣውኝ እኮ እንተባተብ ነበረ። ከዛ ሁላችሁም አይዞሽ አይዞሽ እያላችሁ አበረታታችሁኝ፣ እኔንም በዚህ አድርሳችሁኛል። ብዙ ጊዜ ደጋግመ በተለያየ ሚዲያ ማወራለሁ። ከእናንተ ብዙ ነገር ጠብቃለሁ፣ እየተማርኩኝም ነው። እንግዲህ ከኔም እናንተም የሚደርስ ትልቅ ነገር እንደማድረግ ተስፋ ታደርጋላችሁ ብዬ አስባለሁ።
የምንማረው ብዙ ነገር አለ።
ሁላችሁንም ወዳችኋለሁ።
እኛም እንወድሻለን።
ሚዲያውንም እናመሰግናለን፣ ተመልካቾቻችንም እናመሰግናለን። Horaa bulaa deebanaa።
እሺ።
እኔ እንግዲህ ማለት የምፈልገው ነገር ምንድን ነው፣ እዚህ team ውስጥ አብሮ መስራት ቀላል ነገር አይደለም። ሁላችንም ያለንን ነገር ስናዋጣ team ኡ ላይ የነበረው spirit በጣም ነው ደስ የሚለው። ልዩ ገልጸሻል። ልዩ አንቺም እጅግ ሰው አክባሪ ነሽ። በእውነት ነው የምልሽ፣ የምታሳየው ነገር በጣም ደስ ይላል። ከ professional ባለፈ እዚህም እነ ማሂ you are icon ናችሁ። አንቺ ጸዲ ቴክ የምታሳዩን ነገር respect, I would love to ይህን ስራ በቀጣይነት እሰራዋለሁ ብለን ብዬ እንዳስብ ያደረገኝ ነገር አብረን ያለው ይሄ team spirit ኡ ነውና እሱ ነገር እኛም ከአሁን በኋላ በሌሎች በስራችን ለሚመጡ ሰዎች የምናሳየው cascade መሆን አለበት። ወደ ታች ያየነው ነገር ወደ ታች መሄድ አለበት እና እሱ ነገር ትልቅ አስተማሪ ነገር ነው። ሁለተኛ ግን ተወዳዳሪዎች አደራ፣ ከፊታችን እየመጣ ያለው ነገር እጅግ በጣም ከባድ ነው። ውድድሩ እንዳሁኑ አይደለም። መጨረሻ ላይ የምታሳዩትን ነገር ከአሁኑ በጣም rehearse አድርጎ ለሁላችሁ መልካም ነገር እመኝላችኋለሁ። ይሄኛው talent show በኢትዮጵያ ታሪክ the most expensive ውዱ talent show ነው። ሶስቱን talent አጋጥመንና በታሪክ የሚታወስ ስራ እንደምታቀርቡ ተስፋ እናደርጋለን። እንዲቀናችሁ እመኛለሁ። Horaa bulaa deebanaa አሁን።
እኔ እንግዲህ ማለት እንትኑን ሁሉ ነው ገና የማስበው። ይሄ መጨረሻችን ከነመድረኩ ከነምኑ ያለው የሚኖረው vibe ያጓጓኛል። አሁን ቀጣይ ባለንም final ኡም ላይ ምንድን ነው የሚፈጠረው atmosphere ኡ ምኑ እና ምክንያቱም ይህን እንድል ያነሳሳኝ ትዝ ካለሽ የመጀመሪያ meeting ላይ ጠርታችሁን እናንተ ከዛን የእንትኑ management የአዲስ ቲቪ management team መጥተው ምንድን ነው ያሉት? በጣም በህይወቴ በዚህን ያህል ልክ confidence እና እንትን አይቼ አላውቅም።
ሰለሞን ጋር።
ምንድን ነው፣ ሀሳባችሁን እንዳትገድቡ፣ ሀሳባችሁን እስከ ጥግ ድረስ አምጡ። እኛ ደግሞ ያንን ሀሳብ የመተግበር ምንም እንትን የለንም። ትዝ ይልሻል?
አዎ፣ አቶ ሰለሞን
እኔ በህይወቴ wow አልኩኝ እና so የዛን ገደቡን ጥጉን ገና እናያለን ብዬ አስባለሁ ማለት ነው። ሁለተኛ በእርግጠኝነት እኔ አሁን ላይ ሁላችንም ያኮራናል። አዲስ ሚዲያም ኔትወርክ መኩራት አለበት። ማሂም እንደ ህልምሽ የሆነ በቃ this is እንትኔ የምትይው ነገር ይኖራል ብዬ ማስበው already እኔ በሙዚቃው በሁሉም talent ዘርፎች ላይ ለኢትዮጵያ የ music industry የሆነ የተለየ ነገር contribute የሚያደርጉ ልጆች ይዘን ወጥተናል፣ መጥተዋል። ሰርከሱም ላይ እንደዛው፣ ተውኔቱም ላይ የሆነ ወጣ ያለ ከተለመደው ነገር ወጣ የሚል ነገር ይዘው የሚመጡ ልጆች already እንደዚህ መጥተዋል። ስለዚህ እኔ ቀጣይ የሚኖረው ነገር ያጓጓኛል።
ነው
ልጆቹ already ግን እኔ አፌን ሞልቼ ነው የምናገረው።
የተለየ ከተለመደው ወጣ ያለ ልጆችን ለዚህ ኢንዱስትሪ፣ ለ music ኡ፣ ለሰርከስ እና ለትወናው ኢንዱስትሪ ይዘን መተናል ብዬ አስባለሁ።
ትወናው
ተመልካቾችም ይህንን ለየት ያለ ነገ ትልቅ ደረጃ የሚደርሱ ልጆች final ን በጉጉት እንዲጠብቁት በዚህ አጋጣሚ እንትን ማለት እፈልጋለሁ።
ትጋብዝ። እሺ ተመልካቾቻችን፣ እንግዲህ ጓደኞቼ እንዳሉት ነው። እግዚአብሔር ይመስገን አንድ ነገር ጀምሮ መጨረስ በጣም ብዙ ብር ወጥቷል። እውነት ለመናገር በጣም ማመስገን አለብን። በጣም እንደተባለው ውዱ እና ትልቁ talent show ን ነው የሰራ ነው። እግዚአብሔርን እናመሰግናለን ሁላችንም የዚህ አካል ስለሆንን፣ ማለት እግዚአብሔር ስለፈቀደልን ነው የዚህ ትልቅ ስራ አካል የሆን ነው እና በዚህ አጋጣሚ ማመስገን እፈልጋለሁ ለተወዳዳሪዎቻችን። በቃ እያለቀስን ነው የምንላቸው። አሁን ፈተናው የኛ ነው። እነሱ ጨርሰዋል ፈተናቸውን። ከዚህ በኋላ top four የወጡት ልጆች already ቅድም
ለኢንዱስትሪ contribute የተለየ ነገር አምጥተን ሰጠን።
አሺ ይህም ቴክም እንዳሉት already የሆነ ነገር አድርገዋል። ምንም ከዚህ በኋላ ያለው ውድድር የኛ ነው። እኛ ነን የምንሰቃየው። ለምን የእነሱ ጉዳይ እኛ ላይ ስለሚመጣና ጥሩ ጊዜ ነበረ።
በጣም እንትን ራሱ እኮ ግን ረስተህ ነው አድዋ ሙዚየምን እንትኑ venue ራሱ
በጣም ጥሩ ጊዜ። ምን በጣም
ሰርከስ አሁን እንዴት እንቀርጽ ነበር እሱ ባይኖር ኖሮ። እኛ እኮ እዚህ ሀገር አንደኛው ችግራችን የ venue ችግር እኮ ነው።
ቦታው class ነው። በቃ ማለት class በቃ የሆነ ዱባይ ሄደን ምናምን የምንቀርጽ አይመስልም።
Class እዛው ምሳ ስንበላ እዛው ጋር እዛ በዛ quality የት ነው ያለነው ብለን አዎ በቃ ምናምን ነው የምንቀርጸው።
የሆነ vibe ኡ ቦታው የምናየው beauty ው
ፏፏቴው ምኑ venue በቃ
ትልቅ ነገር ነው ያነሳው።
በጣም ብዙ ጊዜ የማነሱት፣ በጣም ብዙ ጊዜ የማነሱት በተለይ ሰርከስ ላይ ኢትዮጵያ ውስጥ በዚህ
የሚገርም venue።
እንደዚህ አይነት
ደረጃ እንደዚህ የሚሰራበት ቦታ አለ ወይ?
አለ። በቃ ሊያውም ካሜራ ማያየው
ጥያቄው ትልቁ እሱ ነው።
በዚህ አጋጣሚ በቃ የሰሩትን እንዳሉ
እኛ ደግሞ ስንወጣ የምናየው
ቦታ
አይ እንደው ሳንጨርስ የነገዋ ሄደንስ የሰራ ነው please።
በጣም በጣም ስለማመሰግን ማለት ነው።
ወይ
የነገዋ የሴቶችና የምናምን እዛ ሲያየነው talent
ሴቶች
ብዙ ነገር እኮ ነው ይሄ።
አይ ከነካ ነው
real life real life
አንደርበት ባካችሁ።
ግን ዞሮ ዞሮ ግን ሁልጊዜ ገና መተን ፒያሳን እንደዚህ አልፈሽ መተሽ ፓርክ ስናደርግ ከዛም በሊፍት
በቃ
ጀምሮ
ወተን ምናምን ቀረጻ እንትን ስንገባ venue ላይ ስንገባ ከዛን ምሳ
ታዲያ
በጣም በጣም
ስንሄድ I feel በቃ በጣም እኔ በብዙ ሀገር የቀናው ሰው ነኝ። የምር ነው የምነግርሽ።
እዚህ
በሀገሬ መቼ ነው በቃ ቅንት በቃ የለም መንፈስ ቅናት እና እዛ ልክ እንደዚህ ስል ሁልጊዜ አሼ እላለሁ። ይህ ነገር እኮ ይህን ቦታ እዚህ
በጣም
በጣም
ቦታ እዚህ ሀገር ላይ ይህን ቦታ እዚህ ሀገር ላይ እላለሁ።
በጣም
በቃ እንደዚህ የሆነ እንትን ይላልና በዚህ አጋጣሚ thank you በጣም።
አድዋ
ያ በጣም ብዙ በርካቶች ምናልባት እዚህ ጋር mention ካላረግናቸው የአድዋን ጨምሮ ለዚህ ዝግጅት መሳካት ስፖንሰር የሚያደርጉን ድርጅቶች አሉ። ከኛ ጋርም አብረው እየሰሩ አሉ። እንግዲህ በቃ መቼስ የነገዋ ፕሮግራም ወሬው ተነስቶ ትንሽ ማስታወሻ ሳንሰራው ብንሄድ ቅር ስለሚል እኛም በዚሁ እንሰነባበትና የነገዋ ላይ የነበረው
ምን እናድርገው? ኢትዮጵያ።
የነገዋ በጣም
talent፣ የነበረው አቅም፣ የነበሩት ልጆች አብረን የቆየናቸው፣ አብረን share ያደረግነው፣ experience ያደረገው፣ ለእኛ ለህይወታችን የተማርነው ብዙ ነገር ነበረና
እኔ እኮ አልነበርኩም ታውቂያለሽ።
አንተ እዛ ነበር እና በደንብ እኔ አብሬያቸውም የማሰልጠን እድሉ ገጥሞኝ አብሬያቸውም አሰልጥኛቸዋለሁ እና ለእኔም ትልቅ የ life experience ያገኘሁት አንዳንዴ ትንሽዬ ነገር ለሰዎች በምታውቀው በምትችለው ማገዝ ትልቅ እድል የሚጠይቅ ሆኖ ያገኘሁት ነው።
አንተ ይህን የመሰለ care ይህን የመሰለ እንትን ከሚቆጩኝ ነገሮች
እንግዲህ ለቀጣዩ የ final ዙር ተመልካቾቻችን ተዘጋጁ። እንዲሁም ደግሞ በሚቀጥለው በአዲስ ሚዲያ talent show ውድድር ላይ መወዳደር የምትፈልጉ አዲስ የሰርከስ፣ የሙዚቃ፣ የ acting ተወዳዳሪዎች በቅርቡ መቼ ምዝገባ እንደምንጀምር፣ በምን እንደምትመዘገቡ እናሳውቃለን። ስለዚህ እየተከታተላችሁ ጠብቁን። በዚሁ የነገዋን ፕሮግራም አይተን እኛም ዝግጅታችንን እናጠቃልላለን።
ሞራ
ሆራ ቡላ
ኦራቡ ላይ
ቦላ።
ዴበና ዴበና።
ኦራ ቡላ ደበና።
ውድድሩ በጣም የሚገርምና አስደሳችም አስደናቂም ነው። ከሙዚቃ በጣም ድንቅ ድንቅ ልጆችን አይተናል። ከትወናማ በጣም unexpected, unbelievable ዳንስ፣ ጭፈራ፣ ውዝዋዜ ላይም እንደዚሁ በጣም የሚገርሙ ልጆች ነው ያገኘነው። ግን ያው የውድድር ነገር ነውና ማሸነፍ ያለበት አንድ ሰው ነው ተብለናል። እስቲ ግን እናንተ ማን ቢያሸንፍ ደስ ይላችኋል? አይ ጥሩ ነው፣ ምኞታችሁ ጥሩ ነው። ግን አውጥተን አውርደን ካለውም ትጋት አንጻር ካላቸውም የስሜት አንጻር ከጥረታቸውም አንጻር ከተስፋቸውም አንጻር አውጥተን አውርደን ማን ያሸንፍ? ማን ያሸንፍ? እዚህ ጋር ነው መልሱን ያገኙት። ሁላችሁም አሸናፊዎች ናችሁ። ሁላችሁም የ100,000 ብሩን ሽልማት ሁላችሁም ትካፈሉታላችሁ። በእንደዚህ ጥረታችሁ፣ በእንደዚህ ደስታችሁ፣ በእንደዚህ ትጋታችሁ፣ በእንደዚህ ተስፋችሁ ከዚህ በላይ ተወዳዳሪና ተፎካካሪ ሊገኝ አይችልም። አንድ ሰው ነጥሎ ሊሸለም አይቻልም። ስለዚህ ሁላችሁም የ100,000 ብሩ ተሸላሚዎች ተካፋዮች ናችሁ። Yes! እንኳን ደስ አላችሁ። መልካም መልካም የገና በዓልም እንዲሆንላችሁ እንመኛለን። እንግዲህ ይሄው ነው ውጤቱ።
ጸድዬ በጣም ነው የምናመሰግነው። ይዘፈን።
ይዘፈን ይዘፈን ያ
እሺ፣ ምን ልዝፈን? ምን ልዝፈን?
እከተልሃለሁ አይሻልም?
ኦ ያስጨፍራል።
አዎ።
እከተልሃለሁ በሄድክበት በቆምክበት ሁሉ፣ አይኖቼ ያላንተ በምድር ላይ ሌላ መቻ ያሉ፣ እንደው አንተን ብቻ አንተን ብቻ ከዚህ ሁሉ ሰው ምን ይሆን ሀሳቤ ስሜቴ ላንተ የተለየው? ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለምና፣ ሳይሰወራ ስጫወት ውዬ ኋላ መለየት አለና፣ እንዳትለየኝ እፈልጋለሁ ሆንልኝ ሁሌም ከጎኔ። ትቼው አልኖርም ውዬም አላድርም ያንተ ፍቅር ጭራሽ እኔ አልተው ያንተ ፍቅር ወይኔ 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 አልተወውም እኔ አልተወውም እኔ ወይኔ አልተወውም እኔ ወይኔ ወይኔ።
ወይኔ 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 ወይኔ
በጣም ልዩ ሆነ ተፈጥረሃል አንተ ብቻ ለኔ፣ ካጠገቤ አትራቅ እንዳይናፍቅ እንዳይርብህ ዓይኔ። ድምፅህ ይሰማኛል ዜማ ሆኖ ቃል በወጣ ቁጥር፣ የቱን ላድንቅልህ የቱን ልተው ሁለመና ፍቅር። እግርህን ልሁን የምወደውን እንድኖር በሄድክበት፣ ልለይ አልፈቅድም እንኳን ብዙ ቀን አጭሯን ለአንድ ሰዓት። ቢያስገርማቸው ቢያስደንቃቸው ወድጄ መምከንከኔ ትቼው አልኖርም ውዬም አላድርም ያንተን ፍቅር ጭራሽ እኔ አንተ ፍቅር
ወይኔ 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 ጀጋ ወይኔ አያያያያያያያያያያያያያያ ዘጋ ወይኔ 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 አያያያያያያያያያያ
ወይኔ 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 ወይኔ።
ወይኔ ወይኔ ወይኔ
እከተልሃለሁ በሄድክበት በቆምክበት ሁሉ፣ አይኖቼ ያላንተ በምድር ላይ ሌላ መቻ ያሉ፣ እንደው አንተን ብቻ አንተን ብቻ ከዚህ ሁሉ ሰው ምን ይሆን ሀሳቤ ስሜት ላንተ የተለየው? አወርዱም እንዴ ከዛ ጋር? ገብተህ ልቤ ውስጥ ኑርበት እንጂ ከልካይ የለምና፣ ሳይ ሳወራ ስጫወት ውዬ ኋላ መለየት እንዳትለየኝ እፈልጋለሁ፣ ሆነልኝ ሁሌም ከጎኔ። ትቼው አልኖርም ውዬም አላድርም ያንተን ፍቅር ጭራሽ እኔ።
ወይኔ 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 ወይኔ
ያንተን ፍቅር
ወይኔ
አልተወውም እኔ፣ አልተወውም እኔ፣ ያንተን ፍቅር እኔ።
ወይኔ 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 ወይኔ